በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በያላችሁበት እንደምን አላችሁ? የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። ከዚህ በመቀጠል ባለፈው እንደተነጋገርነው ስለ ሰባቱ ሰማያት እንማማራለን። እንግዲህ በባለፈው ትምህርት ስለ ሰባቱ ሊቃነ መላእክትና ስለ ዘጠኙ ነገደ መላእክት ተማምረን ነበር። ከዛ በመቀጠል ለሚቀጥለው ስለ ሰባቱ ሰማያት እንማማራለን ብያችሁ ነበር። ስለዚህ ከዚህ በመቀጠል አሁን ስለ ሰባቱ ሰማያት እንማማራለን። ሰባቱ ሰማያት እንግዲህ መጀመሪያ የምናየው በመጽሐፍ ቅዱስ ሰባት ሰማያት የሚል የት ነው ያለ? ሰባት ሰማያት ነው ወይ ያሉት? በተለይም መጽሐፍ ቅዱስ በምናነብበት ጊዜ በተለያየ ጥቅስ በብሉይም በሐዲስም ሰማያት ሰማያት ይላል። ስለዚህ ሰማያት ማለት ብዙዎች ናቸው፣ ከአንድ በላይ ናቸው። ለአንድ ሰማይ ነው የሚባል እንጂ ሰማያት አይደለም። ስለዚህ ሰማያት የሚለው ቃል ብዙ ነው የሚያመለክተው። Heavens የሚለው ነው። ለአንድ ከሆነ heaven ነው፣ ለብዙዎች ሲሆን heavens ነው። ስለዚህ እነዚህ ሰማያት የሚለው መጀመሪያ ብዙ ሰማዮች እንደሆኑ፣ ያው የሚበዛው በሰማዮች አይባልም፣ ሰማያት ነው ሲበዛ፣ ያው ግልጽ ለማድረግ ነው። ስለዚህ እነዚህን ብዙ ሰማይ በመጽሐፍ ቅዱስ በብሉይም በሐዲሱም እንማማራለን ማለት ነው። የመጀመሪያው በመጽሐፈ ነገሥት ቀዳማዊ ምዕራፍ 8:27 ላይ እንዲህ ይላል፣ በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም፣ ይልቁንስ እኔ የሠራሁት ቤት እንዴት ያንስ ይላል። ሰማይ ከሰማያትም በላይ ያለው ሰማይ፣ እንግዲህ ሰማይ ይልና ከሰማያትም በላይ ያለው ሰማይ። ስለዚህ ከሰማያት በላይ ያለ ሰማይ አለ ማለት ነው። ያ ከሰማያት በላይ ያለ ሰማይ ማን ነው የሚለውን ነው አሁን እየተነጋገርን የምንሄደው ማለት ነው። እንግዲህ ጽርሐ አርያም፣ ከሰማያት በላይ ያለው ሰማይ ጽርሐ አርያም ነው የሚባል ያንን ነው። እንግዲህ እነዚህን ሰባቱን ሰማያት ከመዘርዘራችን በፊት መጀመሪያ ሰማያት የሚለው ብዙ መሆኑን በመጽሐፍ ቅዱስ እናያለን ማለት ነው። በሁለተኛ ደረጃ የምናየው የመዝሙረ ዳዊት ምዕራፍ 88 ቁጥር በቅንፍ 89 ቁጥር 11 ላይ ሰማያት ያንተ ናቸው፣ ምድርም ያንተ ናት፣ ዓለምንና መላውን አንተ መሰረትህ ይላል። ሰማያት ያንተ ናቸው። አሁን ሰማያት ያንተ ናቸው እንግዲህ ብዙ መሆናቸውን፣ አንድ ቢሆን ኖሮ ሰማይ ያንተ ነው ነው። እንግዲህ ሰማያት ያንተ ናቸው ማለት ብዙ ሰማያት አሉ ማለት ነው። እንዲሁም ደግሞ በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 31 ላይ ሰማያት ደስ ይበላቸው፣ ምድርም ሐሴትን ታድርግ፣ በአሕዛብ መካከል እግዚአብሔር ነገሠ በሉ ይላል። ሰማያት ደስ ይበላቸው። አሁን እንግዲህ ብዙ ናቸው፣ ደስ ይበላቸው። አሁን እስካሁን ያየነው በመጽሐፈ ነገሥት ቀዳማዊ፣ በመዝሙረ ዳዊትና በመጽሐፈ ዜና መዋዕል እነዚህ ሶስቱ ያየናቸው የብሉይ ኪዳን ሰማያት የሚሉ በብሉይ ኪዳን የተጻፉ ብዙ ሰማይ እንዳሉ ወይም ደግሞ ብዙ ሰማያት የሚለው ብዙዎች እንደሆኑ በብሉይ ኪዳን አይተናል። አሁን ደግሞ በሐዲስ ኪዳን የተወሰኑ በጣም ጥቂቶችን በሐዲስ ኪዳን ሰማያት፣ ብዙ ሰማዮች የሚለውን እናያለን ማለት ነው። የመጀመሪያው የሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ይህ የወረደው ሁሉን ይሞላ ዘንድ ከሰማያትም ሁሉ በላይ፣ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። ከሰማያት ሁሉ በላይ እንግዲህ ብዙ ሰማይ፣ ብዙ ከአንድ በላይ ሰማይ እንዳሉ እዚህ ላይ እስካሁን ባየነው እናያለን፣ ተመልክተናል ማለት ነው። በሚቀጥለው እንዲሁም ደግሞ የሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ እነሆ ሰማያት ተከፍተው፣ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። እንግዲህ ሰማያት ተከፍተው ብዙ ከአንድ በላይ የሆኑ ሰማይ ተከፍተው እንግዲህ ስንት ናቸው? ሶስት ናቸው፣ አራት ናቸው፣ አምስት ናቸው? እስካሁን ባየነው አይገልጽም። ብቻ ከአንድ በላይ እንደሆኑ ግን ያሳያል። እንዲሁም ደግሞ የመጨረሻው እንግዲህ ብዙ ናቸው። በዚህ በሐዲስ ኪዳን በብሉይ ኪዳን በጣም እጅግ ብዙ ጥቅስ ነው ያለ። ትንሽ ነው እንግዲህ እንደው ሰማያት የሚለው ብዙ መሆናቸውን ለማሳየት ትንሽ ነው የመረጥኩት። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃው ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። ሰማያት ተከፈቱ የሚለው እዚህም እንዲሁም በማቴዎስ ወንጌልም ይህም የተጻፈው ሰማያት የሚለው ከአንድ በላይ የሆኑ ሰማይ መሆኑን ያሳያል ማለት ነው። ስለዚህ ሰባቱ ሰማያት ያልነው ከየት አምጥተን ነው? ሰባት መሆናቸውን የት አግኝተን ነው የሚለውን በሚቀጥለው እናያለን ማለት ነው። መጀመሪያ ከዛ በፊት ሐዋርያው ቅዱስ ጳውሎስ የተናገረውን እናያለን። እንዲህ ይላል፣ ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። ሁለተኛው ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 2 ላይ። ከ14 ዓመት በፊት፣ ከ14 ዓመት በፊት ሐዋርያው ቅዱስ ጳውሎስ ምን አለ? እስከ ሦስተኛው ሰማይ ድረስ ወደ ገነት ተነጠቀ። እንግዲህ እስከ ሦስተኛው ሰማይ ድረስ፣ አሁን ከዚህ በፊት ምን አየን? ብዙ ከአንድ በላይ ሰማያት እንዳሉ በተለያየ ጥቅስ አየን። አሁን ደግሞ በሁለተኛ ቆሮንቶስ 12:2 ላይ ደግሞ ምን አየን? ሶስት። ሐዋርያው ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ ተነጠቀ። እስከዛ ሦስተኛ ሰማይ ድረስ ከተነጠቀ በኋላ በዛ ያለውን የሰው አንደበት ሊናገር ሊገልጸው የማይችል መሆኑን ሐዋርያው ቅዱስ ጳውሎስ ነግሮናል። እንግዲህ ምንድን ነው እዚህ ላይ የምናየው የምንረዳው? እግዚአብሔር አምላክ በእነዚህ በሰባቱ ሰማያት ውስጥ ወይም ደግሞ በዕለተ እሁድ ከፈጠራቸው ስምንቱ ፍጥረታት አንዱ የሆነው ሰባቱ ሰማያት፣ በእነዚህ ሰባቱ ሰማያት ውስጥ ያሉ ነገሮች ምንድን ናቸው? በምን አይነት መልኩ ነው እግዚአብሔር አምላክ የሰራቸው የሚለው ከሕሊና በላይና የሰው ልጅ አንደበት ሊናገረው የማይችል ነው። ያንን በሚቀጥለው ወደ ዝርዝሩ እንሄዳለን። አሁን ከዚህ በመቀጠል ሐዋርያው ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ ተነጠቀ። At least አሁን እስከ ሦስተኛው ሰማይ ድረስ አይተናል ማለት ነው። ብዙ እንደሆኑ አይተናል። ሐዋርያው ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ እንደተነጠቀ አይተናል። አሁን ደግሞ ሰባት መሆናቸውን በሚቀጥለው እናያለን ማለት ነው። እንዲህ ይላል፣ የሰማይ ምጥቀቱ ሳይታይ ሰባቱም ሰማያት ሳይቆጠሩ ይላል መጽሐፈ ዕዝራ ሱቱኤል ምዕራፍ 4 ቁጥር 4 ላይ። የሰማይ ምጥቀቱ ሳይታይ ሰባቱ ሰማያትም ሳይቆጠሩ፣ ሰባቱ ሰማያትም ሳይቆጠሩ። በቃ አሁን እዚህ ላይ definite የሆነ፣ በቃ ግልጽ የሆነ ሰባት ሰማያት እንዳሉ በዕዝራ ሱቱኤል ምዕራፍ 4 ቁጥር 4 ላይ ተጽፏል ማለት ነው። ከዚህ በመቀጠል እነዚህ ሰባት በመጽሐፈ ዕዝራ ሱቱኤል ምዕራፍ 4 ቁጥር 4 ላይ እንዲሁም ደግሞ በመጽሐፍ ቅዱስ በብሉይም በሐዲስ ሰማያት እየተባሉ የተጻፉት ማን ማን ናቸው? ስማቸው ማን ማን ነው? በየትኞቹ በሰባቱ ሰማያት ውስጥ በየትኞቹ ውስጥ ነው ዓለመ መላእክት ወይም ደግሞ የመላእክት ነገዶች የሚኖሩት በየትኛው ዓለመ መላእክት ክፍል ውስጥ ነው? በየትኛው ሰማያት ውስጥ ነው የሚለውን ደግሞ በሚቀጥለው እናያለን። መጀመሪያ ሰባቱ ሰማያትን እናያለን ማለት ነው። እንግዲህ ሰባቱ ሰማያት የመጀመሪያው የምናየው ጽርሐ አርያም። ጽርሐ አርያም ይሄ እንግዲህ ቅድም በመግቢያ ለመግለጽ የሞከርኩት በጣም ከሁሉም በላይ ያለው የተቀመጠው ነው። ከዛ መንበረ መንግስት ወይም መንበረ ስብሐት የሚባለው ነው። ከዛ ቀጥሎ ሰማይ ውዱድ፣ ሰማያዊት ኢየሩሳሌም፣ ኢዮር፣ ራማና ኤረር ናቸው። ስለዚህ ጽርሐ አርያም፣ መንበረ መንግስት፣ ሰማይ ውዱድ፣ ሰማያዊት ኢየሩሳሌም፣ ኢዮር፣ ራማና ኤረር ናቸው። እንግዲህ ከዚህ ከጽርሐ አርያም ጀምረን እስከ ኤረር ስንሄድ ያው ሰባቱ ሰማያት በተለይም ደግሞ በስነ ፍጥረት፣ ስነ ፍጥረት ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጠረው ብዙ ብዙ እንደ አንድ group እንደ አንድ group እየተቆጠረ 22 ስነ ፍጥረት አለ።
ከነዛ ውስጥ ደግሞ በዕለተ እሁድ መላእክትና ሰባቱ ሰማያት ነው ያሉ። በሰባቱ ሰማያት ስለ እያንዳንዳቸው ስለ ስነ ፍጥረት መጽሐፍ እያንዳንዳቸውን ልዩ በሆነ አገላለጽ ይገልጻቸዋል። ወደዛ አልሄድም። ስለዚህ አሁን ያየነው ጽርሐ አርያም፣ መንበረ መንግስት፣ ሰማየ ውዱድ፣ ሰማያዊት ኢየሩሳሌም፣ ኢዮር፣ ራማ፣ ኤረር ነው። አሁን ማየት የምንፈልገው ወይም relate ማድረግ የምንፈልገው ከዚህ በፊት ዘጠኙ ነገደ መላእክት፣ ሰባቱ ሊቃነ መላእክት፣ እንደዚሁም የዘጠኙ ነገደ መላእክት የነገድ ስሞች ተማምረናል። አሁን እንደ review አሁን እዚህ ላይ እናያቸዋለን ማለት ነው። ከነዚህ ከሰባቱ ከጽርሐ አርያም ጀምሮ እስከ ኤረር ካሉት እነዚህ ዘጠኙ ነገደ መላእክት የሚኖሩት ወይም ደግሞ በተለይ ዓለመ መላእክት በመባል የሚታወቁት ከነዚህ ሰማያት ውስጥ የትኞቹ ናቸው የሚለውን እናያለን ማለት ነው። መጀመሪያ እንደ ክለሳ ያው ባለፈው የተማማርነው ዘጠኙ ነገደ መላእክት ብለን ከቅዱስ ሚካኤል ጀምረን እስከ ቅዱስ ኪሩቤል ያሉትን ዘርዝረናል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ ቅዱስ ሱራፊና ቅዱስ ኪሩብ ናቸው ማለት ነው። እንግዲህ እነዚህ ከቅዱስ ሚካኤል እስከ ቅዱስ ሳቁኤል ያሉት ሰባቱ ሊቃነ መላእክት ብለናል። ከዛ ደግሞ ቅዱስ ሱራፊ፣ ቅዱስ ኪሩብ እነሱ ደግሞ የራሳቸው የነገድ አለቆች ናቸው። ከዚህ በመቀጠል የራሳቸው ነገዶችን ደግሞ እናስታውሳለን። የቅዱስ ሚካኤል ነገድ ኃይላት ይባላሉ። የቅዱስ ገብርኤል ነገድ አርባብ ይባላሉ። የቅዱስ ሩፋኤል መናብርት፣ የቅዱስ ኡራኤል ስልጣናት፣ የቅዱስ ራጉኤል መኳንንት፣ የቅዱስ ፋኑኤል መላእክት፣ የቅዱስ ሳቁኤል ሊቃናት፣ እንደዚሁም የቅዱስ ሱራፊ ሱራፌል ወይም ደግሞ 24ቱ ካህናተ ሰማይ የወርቅ ማዕጠንት ጽንሐቸውን ይዘው መንበሩን የሚያጥኑ ናቸው። የቅዱስ ኪሩብ ደግሞ ኪሩቤል ወይም ደግሞ አርባዕቱ እንስሳት መንበሩን ተሸክመው የሚያመሰግኑ ናቸው ማለት ነው። አሁን ከዚህ በመቀጠል የምናየው ኃይላት ጀምረን ኃይላት፣ አርባብ፣ መናብርት፣ ስልጣናት፣ መኳንንት፣ መላእክት፣ ሊቃናት፣ ሱራፌልና ኪሩቤል እነዚህ የነገዶቹ የዘጠኙ ነገደ መላእክት ስሞች ናቸው። ከዚህ በመቀጠል የምናየው ምንድን ነው? እነዚህ ከኃይላት እስከ ኪሩቤል ያሉት ነገዶች ከሰባቱ ሰማያት በየትኞቹ ነው ያሉ የሚለውን ነው የምናይ ማለት ነው። ያው በሰባቱ እንግዲህ እየደጋገምነ ብናያቸው ጥሩ ነው። ምክንያቱም እነዚህም ሁላችንም በተቻለን መጠን ሰባቱን ሰማያት፣ ዘጠኙን ነገደ መላእክትና ሰባቱን ሊቃነ መላእክት በቃላችን መያዝና ማወቅ ያስፈልገናል። እያንዳንዱ ጥቅሱ ደግሞ የት የት ላይ ነው ያሉ እነዚህ ጽርሐ አርያም፣ መንበረ መንግስት፣ ሰማይ ውዱድ፣ ሰማያዊት ኢየሩሳሌም፣ ኢዮር፣ ራማና ኤረር የት ላይ ነው፣ የመጽሐፍ ቅዱስ ጥቅሱ የት ነው የሚለውን በሚቀጥለው እናያለን ማለት ነው። እንዲሁም ደግሞ የዘጠኙ ነገደ መላእክትን ስለ እያንዳንዳቸው እግዚአብሔር አምላክ ስለሰጣቸው ጸጋ እናያለን። ከዚህ በመቀጠል እነዛን የነገደ መላእክት እናመጣለን ማለት ነው። ስለዚህ ኪሩቤል፣ ሱራፌል፣ ኃይላት። ኃይላት እንግዲህ ካስታወሳችሁ የቅዱስ ሚካኤል ነገዶች ናቸው ማለት ነው። ኪሩቤል፣ ሱራፌል እና ኃይላት ሆነው በኢዮር ነው ያሉት። በኢዮር የሚገኙት ኪሩቤል፣ ሱራፌል፣ ኃይላት። እንዲሁም ደግሞ በራማ አርባብ፣ መናብርትና ስልጣናት፣ በኤረር ደግሞ መኳንንት፣ ሊቃናትና መላእክት። ስለዚህ ከኪሩቤል እስከ ኃይላት፣ ከአርባብ፣ ስልጣናት፣ መኳንንት፣ መላእክት፣ እነዚህ ዘጠኙ ከዚህ በፊት ያየናቸው ዘጠኙ ነገደ መላእክት የሚኖሩት በኢዮር፣ በራማና በኤረር ነው። ለዚህም ነው ብዙ ጊዜ ከኢዮር፣ ራማና ኤረር ዓለመ መላእክት ይባላሉ። ዓለመ መላእክት የሚባሉበት ምክንያት የመላእክት ነገዶች ያሉበት በኢዮር፣ በራማና በኤረር ስለሆነ እነዚህ ሶስቱ ሰማያት በተለየ ዓለመ መላእክት በመባል ይታወቃሉ ማለት ነው። እንግዲህ ይህ ሲባል ወደ ሌሎቹ ሰማያት አይሄዱም ማለት አይደለም። በእግዚአብሔር አምላክ ቸርነት እና እሱ በሰጣቸው ጸጋ ይሄዳሉ።
ለምሳሌ በመንበረ መንግስቱ ነው ኪሩቤል፣ ሱራፌል እግዚአብሔር አምላክን ቅዱስ ቅዱስ እያሉ በዙፋኑ ያመሰግኑታል። በተለየ ግን ዓለመ መላእክት በመባል የሚታወቁት እነዚህ ኢዮር፣ ራማና ኤረር ናቸው ማለት ነው። አሁን ይሄ እንግዲህ ለሰው ልጅ ገለጻ አስቸጋሪ ነው። ለሰው ለእኛ understand እንድናደርግ ነው እንጂ እንዴት አይነት ናቸው እነዚህ ሰማያት የሚባሉት? Conceptually አሁን እኛ እንዴት አለ ወደ አእምሯችን እንሳለው ብንል እነዚህ ዓለመ መላእክት የሚባሉት ሰማያት ምን ምንድን ናቸው? በምንድን ነው የተሰሩ? እንግዲህ የሰለጠነ ዓለም እንኳን ልዩ የሆነ ሕንፃና የሰው ልጅ እንዲህ አይነት መስራት ይችላል ተብሎ የሚደነቀው እንኳን የምናደንቀው የሰው ልጅ የሰራው ከሆነ እግዚአብሔር አምላክ ደግሞ የፈጠራቸው እነዚህ ሰባቱ ሰማያት ምን አይነት ናቸው? ይሄ ከአእምሮ በላይ ነው። እጅግ እጹብ ድንቅ ነው። ይህንን እንደው ትንሽ ቅዱሳን አባቶች በራእይም በመሄድም እግዚአብሔር ምስጢሩን ልክ እስጢፋኖስ በሚወገርበት ጊዜ እሱ ቁጭ ብሎ የሥላሴን ዙፋን ሲያይ እንደነበረ፣ ያዕቆብም በሕልሙ መሰላል ከምድር እስከ ሰማይ ድረስ ተዘርግቶ ከጫፏ ከመሰላሉ ጫፍ ደግሞ እግዚአብሔር አምላክ ተቀምጦ እንዳየ፣ ኢሳይያስም በምዕራፍ 6፣ በትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔር አምላክም በታላቅ ዙፋኑ ላይ ሆኖ ቅዱስ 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 እያለ እየተመሰገነ እንዳየ፣ ቅዱሳን አባቶች እንደተሰጣቸው ጸጋ የእግዚአብሔርን ልዩ የሆነ ስራ አይተዋል። ከእነዚህ መካከልም የተወሰነውን እንይ። በተለይም እንግዲህ ስለ መንግሥተ ሰማያት ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። ምን ይላል? ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልቦና ያልደረሰበት። ስለዚህ አሁን መንግሥተ ሰማያት እንደ ፀሐይ የምታበራ ናት ስንል ይሄማ የእኛ ልብ ያሰበው ሆነ። ለሰው understanding ነው እንጂ ስለ መንግሥተ ሰማያት አሰራርና እግዚአብሔር አምላክ እንዴት አድርጎ እንዳዘጋጃት ከሕሊና በላይ ነው፣ ከአቅም በላይ ነው። ለዛ ነው ወደዚህ ቦታ እግዚአብሔር አምላክ በልዩ አሰራር ድንቅ በሆነ ጥበቡ ወደ ሰራው ቤት ለመግባት በቀልድ፣ በጨዋታ፣ በዘፈን ሳይሆን በመጸለይ፣ በመበርታት፣ ጥሩ የሆነ ስነ ምግባር በማሳየትና እግዚአብሔር አምላክን በማስደሰት እንደ ቅዱሳን ሐዋርያት፣ ሊቁ ቅዱስ ያሬድ አሰርጎሙ ለሐዋርያት ዘበሰማያት፣ ሐዋርያትን በሰማይ ላይ አስጌጣቸው፣ ተጋድሏቸውን እየታረዱ የቁልቁሊት እየተሰቀሉ እነ ቅዱስ ጴጥሮስ እግዚአብሔርን ያስደሰቱትን በሰማይ አስደሰታቸዋል። እና ወደዚህ ልዩ የሆነ ቦታ ለመግባት እንጂ ከሁላችን የሚጠበቀው መጾም፣ መጸለይ፣ መትጋት ያስፈልጋል ማለት ነው። እስኪ ደግሞ በአባቶቻችን የደረሱት በስርዓተ ቅዳሴው ስለዚህ ስለ ልዩ የእግዚአብሔር ለቅዱሳኑ ያዘጋጀው ቦታ ምን ይላል? ስለ እግዚአብሔር አምላክም በዙፋኑ ስላለው ቦታ እስኪ ምን ይላል? እንይ። እንዲህ ይላል፣ ዙፋኑ በእሳት የተከበበ ነው፣ ማደሪያውም በውሃ የተታታ ነው። በቤቱም ዙሪያ ላይ የማይፈርስ የውሃ መርገፍ ወይም ግድግዳ አለ። ከዙፋኑ ብልጭልጭታ ይወጣል። ውስጡ እንደ ጋለ እሳት ነው። በውስጡ እንደ ክረምት ቀስተ ደመና ያለ ደገኛ ብርሃን አለ። ዙሪያውም መብረቅ ነው ይላል። ከዚያም መንበር አጠገብ አራቱ እንስሳ ኅብሩ እንደ በረድ ነጭ የሆነ ሰፊ መንበር በራሳቸው እንደተሸከሙ ሆነው አሉ። በዚያም መንበር ዙሪያ 24 ካህናተ ሰማይ አሉ ይላል። እንግዲህ ይሄ ልዩ የሆነ አገላለጽ ነው። በእሳት የተከበበ ነው። በውሃ የታታ ወይም የተከበበ ነው። ከዛ ደግሞ ልዩ የሆነ ምስጋና፣ በተለይም ደግሞ እነዚህ ላይ አራቱ እንስሳት ኅብር እንደ በረድ ነጭ የሆነ ሰፊ መንበር በራሳቸው እንደተሸከሙ ሆነው አሉ። በዚያም መንበር ዙሪያ 24 ካህናተ ሰማይ አሉ። 24ቱ ካህናተ ሰማይ ቅዱስ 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 እያሉ እያመሰገኑ፣ አርባዕቱ እንስሳ ደግሞ በአራቱ ማዕዘን ዙፋኑን ተሸክመው እግዚአብሔር አምላክን እያመሰገኑ አሉ ይላል። ይህንን የምናገኘው ቅዳሴ ዘ300 ነው። የአዳራሹም ድንኳን በምስጋና ጢስ ይሞላል ይላል። የአዳራሹ ድንኳን በምስጋና ጢስ ይሞላል። አያችሁ፣ ወደዚህ የተቀደሰ ልዩ የሆነ አዳራሽ፣ ልዩ የሆነ ቦታ እግዚአብሔር አምላክ ቅዱስ ጳውሎስ እንኳን እስከ ሦስተኛው ሰማይ ድረስ ሂዶ መግለጽ ያልቻለው፣ ለመግለጽ ያልተቻለ ልዩ የሆነ ቦታ እግዚአብሔር አምላክ እሱን ለሚያስደስቱ፣ በትእዛዙ ለሄዱ፣ በስርዓቱ ለሄዱ ሰዎች ያዘጋጀላቸው ቦታ ነው። በተቃራኒው ደግሞ እጅግ የሚያስፈራ፣ እጅግ የሚያስፈራ፣ የሚያንቀጠቅጥ፣ መጥፎ ለሚያደርጉ፣ ክፉ ለሚያደርጉ ሰዎች ደግሞ እስከ መጨረሻው ደግሞ የሚቀጡበት የቅጣት ቦታ አለ። እሱን አሁን ዛሬ አንሄድበትም፣ ወደ ከትምህርታችን አርዕስት ጋር ስለማይሄድ። ስለዚህ ይሄ ልዩ የሆነ ቦታ ለመግባት ከሁላችንም የሚጠበቀው እግዚአብሔር አምላክ ለቅዱሳን መላእክቱ፣ ለቅዱሳን ልጆች ወዳዘጋጀው ልዩ የሆነ ቦታ ለመግባት ሁላችንም በጾም በጸሎት ተግተን መኖር ይገባናል ማለት ነው። ይህንንም ቅዱስ ዳዊት ሲናገር ወደዚህ ወደ ተቀደሰ እግዚአብሔር ድንኳን ማን ነው የሚገባ የሚለውን ቅዱስ ዳዊት እንዲህ ይላል። ከዛ በፊት ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ በእነዚህ በሁለቱ እጨነቃለሁ ይላል። በእነዚህ በሁለቱ እጨነቃለሁ። ምናቸው ሁለቱ ያላቸው ምንድን ናቸው? አንደኛ በሕይወት መኖር፣ ሁለተኛ መሞትና ወደ እግዚአብሔር መሄድ። በእነዚህ በሁለቱ ነገሮች እጨነቃለሁ ይላል። መሄዱን ይፈልጋል፣ ወደ እግዚአብሔር መሄዱን ይፈልጋል። መኖሩን ደግሞ ይፈልጋል። መኖሩን የሚፈልገው ለምንድን ነው? ክርስቲያኖች በዛን ሰዓት ለተራቡ አንበሳ እየተወሰዱ ነበር የሚወረወሩ፣ በፈረስ እየተገደሉ፣ በፈረስ በአንገታቸው ታስሮ ነበረ። ለትዕይንት እንደ ሾው የሚያደርጉ ክርስቲያኖችን በአናብስት ማስበላት፣ በአውሬ ማስበላት፣ በክርስቲያኖች በጭካኔ መግደል፣ ይህንን እንደ ትልቅ ጀብድ የሚታይበት ነበር። ሐዋርያው ቅዱስ ጳውሎስ እንደዚህ ታዲያ ክርስቲያኖች እንደዚህ እየተገደሉ ጥሏቸው መሄድና ማረፉን ደግሞ አልወደደውም። በሕይወት ኑሮ እነሱን ማጽናናት፣ መምከር፣ ማስተማር ይፈልጋል። ነገር ግን ምን አለ? መሄድም ደግሞ ይፈልጋል። በእነዚህ በሁለቱ እጨነቃለሁ ያለና ከዛ ምርጫውን የት አደረገ? እንየው ጥቅሱን። ምርጫውን ምን አደረገ? ምርጫውን ምን ይላል? በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ይላል። ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 23 ከሁሉ ይልቅ እጅግ የሚሻል ነው። ስለዚህ ምርጫው ምን ሆነ? መሄድ፣ ወደ አምላኩ መሄድ እጅግ የሚሻል የሚበልጥ ነውና። እንግዲህ አሁን እጅግ የሚበልጠውና የተሻለው የሰው እሱም መግለጽ እስከ ሶስተኛው ሰማይ ድረስ ሂዶ ደግሞ መግለጽ ያልቻለው እግዚአብሔር አምላክ ያዘጋጀው ልዩ የሆነ የብርሃን ቦታ ላይን እየተቅበዘበዘ የሚጎዳ ሳይሆን እጅግ የሚመስጥና ልዩ የሆነ ቦታ ማን ነው የሚገባ የሚለውን ሐዋርያ መዝሙረኛው ቅዱስ ዳዊት በመዝሙረ ዳዊት ምዕራፍ 14 ላይ እንዲህ ይላል። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቦና እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶችንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳም ገንዘቡን ባራጣ የማያበድር በንጹሕ ላይ መማለጃ የማይቀበል እንዲህ የሚያደርግ ለዘላለም አይታወክም ይላል። እንግዲህ አቤቱ በድንኳን ውስጥ በዚህ በተቀደሰው ድንኳን ማን ያድራል ካለ በኋላ እነዚህን አሁን ያየናቸውን በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር ገንዘቡን በአራጣ የማያበድር ለእግዚአብሔር አምላክን የሚያከብሩትን የሚያከብር እንደዚህ አይነቱ ሰው ለዘላለም አይታወክም። በዘላለም ደስታ አጥንትን በሚያለመልም እግዚአብሔር አምላክ ለቅዱሳኑ የሰው አንደበት መግለጽ የማይችለውን ለቅዱሳኑ ወዳዘጋጀው ደስታና ተድላ ወደዛ ይሄዳል ማለት ነው። እንግዲህ ለዛሬው እዚህ ላይ ይቆየን። ከእንግዲህ ያየነው እስካሁን ሰባቱ ሰማያትና በተለይ ሶስቱ ኢዮር፣ ራማ፣ ኤረር የሚባሉት ዓለመ መላእክት እንደሚባሉ፣ እንደዚሁም ደግሞ ጽርሐ አርያም የመጨረሻው ከፍተኛው እንደሆነ፣ መንበረ ስብሐት በተለይም ደግሞ እግዚአብሔር አምላክ የሚመሰገንበት፣ የሚወደስበት። አሁን ይሄ እጅግ እንደው ለእኛ ለመማማር ነው እንጂ እጅግ ከአቅም በላይ ነው። ጽርሐ አርያም ምን ይላል? ጽርሐ አርያም መሰረቱ በእሳት ሆኖ መጨረሻው ግን ፍጻሜው ግን ከእግዚአብሔር አምላክ በቀር የሰው ልጅ አያውቅም፣ አይችልም፣ ማወቅ አይችልም። ቢያይ እንኳን መናገር አይችልም። ልክ መጥምቀ መለኮት ዮሐንስ ጌታን በዮርዳኖስ በሚያጠምቅበት ጊዜ የመለኮት ምስጢር ስለተገለጸለት እንዴት ብዬ አጠምቅሃለሁ? ሌሎችን በስመ አብ በስመ ወልድ በስመ መንፈስ ቅዱስ እያልኩ አጠምቃለሁ፣ አንተም በማን ስም ብዬ አጠምቅሃለሁ ብሎ ወልዱ ለአብ ከሳቴ ብርሃን ተሣሃለኒ እያልክ ምስጢርን ብርሃንን የምትገልጽ የአብ ልጅ ተሳለኝ ይቅር በለኝ እያልክ አጥምቀኝ ብሎ ሲያጠምቀው ምስጢረ መለኮቱ ስለተገለጸለት ለመጥምቀ መለኮት ዮሐንስ ጌታችን ኢየሱስ ክርስቶስን በዮርዳኖስ እያጠመቀው ስፋቱ ምልአቱ እንዴት እንደሆነ ከአቅሙ በላይ ነው። እሱ የሚያየው በዮርዳኖስ ነው፣ ግን በዓለም ሞልቶ ያየው ነበር። ከአቅሙ በላይ ነው ለመግለጽ። ለዛም ነው የጫማውን ማሰሪያ መፍታት የማልችል፣ እኔ አሁን በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ ዮሐንስ የተናገረው ማለት ነው። እግዚአብሔር አምላክ ለሰው ልጆች ያዘጋጀው ከአቅም ከሰው ልጅ ሕሊና በላይ ስለሆነ ወደዛ ቦታ ለመሄድ ሁላችንም መሽቀዳደም፣ በቅንነት በጽድቅ ጎዳና መመላለስ ይገባናል ማለት ነው። እንግዲህ ለዛሬው እዚህ ላይ ይቆየን።